ዘመነ ሄኖክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ ስሙ ለዓለመ ዓለም። አምላከ አበዊነ ቅዱሳን ቅዱስ እግዚአብሔር ለዘአብጽሐነ እስከ ሰዓት በብዝኃ ምሕረቱ በብዝኃ ኂሩቱ ይሰብሕ ስሙ ለዓለመ ዓለም። እመብርሃን እመ አምላክ ወላዲተ አምላክ ኪዳነ ምሕረት በእንተ ኪዳንኪ በእንተ ዘትገብሪ ለነ ኩሎ በእንተ አስተብቍዖትኪ ይሰብሕ ስምኪ ለዓለመ ዓለም። ክቡር መስቀል ንሴብሐከ ቅዱሳን መላእክት ጻድቃን ሰማዕታት ደናግል መነኮሳት ነቢያት ሐዋርያት በክብርክሙ ይኩን ለክሙ ክብር ወስብሐት። መልካም፣ እንግዲህ በዛሬው የዘመነ ሄኖክ መርሃ ግብር የምንመለከተው ከባለፈው ካቆምንበት የአካቤቃ መጽሐፍ ሂስ ይሆናል ማለት ነው። የትእዛዛት ቀኖች ሁሉ ቀን የሚቆጠርባቸው 52 ሱባኤ ይሆናሉ። ዓመቱም ፍጹም የሆነ ዓመቱ ሁሉ እንዲህ ተቆጥሮና ተቀርጾ በሰማያዊ ጽላት ተጻፈ ካለ በኋላ ይህ መጽሐፍ እንግዲህ መጽሐፈ ኩፋሌ ላይ ያለውን ነው የሚያስቀምጠው። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 29 ላይ ያለውን ነው መጽሐፉ እያብራራው ያለውና እንዲህ ተቀርጾና ተቆጥሮ በሰማይ ጽላት ተጻፈ። ምን አለ? ፍጹም የሆነ ዓመቱ ሁሉ። እንግዲህ ፍጹም ዓመት ምን ማለት ነው? በ364 የሚጠናቀቅ ቀናቱ 364 የሆነ ምን ይባላል? ፍጹም ዓመት ይሆናል። ከዛ ውጪ ምንድነው? ዓመቱ ዓመት ሊባል አይችልም፣ ወይም ፍጹም ዓመት አይባልም ማለት ነው። እና ፍጹም የሆነ ዓመቱ ሁሉ ማለት ቀሪ የሌለው፣ ትርፍ የሌለው፣ ጉድለትም የሌለው እንደዚሁ ማለት ነው እና ይህን ያብራራል። ይህን ካብራራ ወዲህ ያው የመጽሐፉን ምዕራፍ ተከትሎ ጊዜውን ከቀኑ ከበዓሉ አሳልፈው አያጥፉ የሚል ትእዛዝን ያስቀምጣል። ቢተላለፏቸው እንደ እርሱ ትእዛዝን ባያደርጓቸው ያን ጊዜ ሁሉም ጊዜዎቻቸውን ያጠፋሉ ብሎ የቅዱስ ሄኖክ አቆጣጠር 364 ቀን የሆነው የዓመቱ ስፍር እንደሚሳሳት፣ እንደሚጠፋ፣ እንደሚረሳ ያስቀምጣል ማለት ነው። መጽሐፍ ኩፋሌው እንደዚሁ አካቤቃ ይህንን ነው እያብራራ ያለው። ያጠፋሉ ካለ ወዲህ ዓመታትም ከዚህ ወደዚያ ይለዋወጣሉ፣ ስርዓታቸውን ያፈርሳሉ። እንግዲህ ዓመቱን ሲስቱት፣ የዘመን አቆጣጠሩን ሲስቱት ልክ እንደዛው በአውሬው አቆጣጠር ሲሄዱ አውሬው እንደዛው ሁሉ አየር ንብረቱንም ተስማሚ ያደርግላቸዋል። ልክ እንደሆኑ እንዲመስላቸው ያመሳስልላቸዋል ማለት ነውና ያንን ነው የምንረዳው። አንድም እግዚአብሔር በረከቱን ሲነሳ ወቅቱ ያለ ወቅቱ የወቅት መለዋወጦች ይሆናሉ። አንድም ደግሞ ምንድነው እነሱ ያው ክረምት ነው ብለው የሚያምኑበት ወቅት ላይ መካከለኛ የክረምት ጠባይ ይኖራል። ግን ትክክለኛው ክረምት በሆነ ጊዜ ያለው የወቅቱ ጠባይ ግን ሙሉ በሙሉ አይሆንም ማለት ነው። እግዚአብሔር ምንድነው በረከቱን ይወስዳልና እነዚህ መለዋወጦች እንደሚሆኑ አካቤቃ መጽሐፍ ያስረዳል ማለት ነው። ስርዓታቸውን ያፈርሳሉ፣ የእስራኤልም ልጆች ሁሉ ይዘነጋሉ፣ የዓመታትንም መንገድ አያገኙም ይላል። መባቻውን ይረሳሉ፣ ጊዜውና ሱባኤውን የዘመኑን ስርዓት ሁሉ ያፈርሳሉ። እንግዲህ የዓመታትን መንገድ አያገኙም ማለት ለምሳሌ 2020፣ 2021፣ 2022 ወይም ደግሞ በባሕረ ሐሳቡ 2017 እንደሚባለው በትክክለኛው በቅዱስ ሄኖክ ዘመን ደግሞ 2022 ወይም 2022 የሚባለው ነው ማለት ነው። እና ይሄ የዓመቱ መንገድ ይባላል። ዓመቱ ተጉዞ ተጉዞ ከመድኃኔዓለም አምላክ ልደት በኋላ ስንት ዓመት ኖረናል ማለት ነው? ወይም ዓመቱ ስንት ዓመት ተጉዟል ማለት ነው? ለ2022 ዓመታት ተጉዟል። ዓመቱ 2022 ዓመት ላይ ደርሰዋል ማለት ነው። ይሄ በዘመነ ሐዲስ ያለው የብሉይን ትተን ማለት ነው። እና ይህን ስንመለከት ምንድነው የሚያሳየን? ያው የዓመቱን መንገድ አያገኙም ይላል እና እንደዚሁም በምዕራባውያን 2024 የሚባለው ቁጥሩ የባሕረ ሐሳቡ ደግሞ 2017 የሚለው ይህ የዓመቱ ቁጥር ልክ አይደለም። የዓመቱን መንገድ አላገኙትም ማለት ነው። ምንድነው? አንድም ዓመቱን እየጎተቱት በመሀል ቀናቶች የሌላውን ዓመት ቀናት በውስጡ እየዋጠ ስለሚሄድ ባሕረ ሐሳቡ እንደዚህ ሁሉ የምዕራባውያንን አቆጣጠር ራሱን የቻለ ስህተቶች ስላሉት እንግዲህ የዓመታቱንም መንገድ አላገኙትም የሚለውን ጥቅስ ስንመለከት ያው በምዕራባውያን አሁን 2024 የሚሉት እንደዚህ ሁሉ በባሕረ ሐሳቡ 2017 የሚሉት ምንድነው? ዓመቱ ሄዶ ሄዶ የተጓዘበትን ወይም ምን ያህል ዓመት ከመድኃኔዓለም አምላክ ልደት በኋላ ምን ያህል ዓመት እንደተጓዝን አለማግኘታቸውን ነው የሚያሳየው ማለት ነው። ምክንያቱም በቅዱስ ሄኖክ በትክክለኛው በዓመቱ ወይም ቀናቱ በ364 ቀን እየተለካ ሲሄድ ምንድነው አሁን ላይ ዓመቱ ስንት ላይ ነው የሚሆነው? 2022፣ 2022 ይሆናል ማለት ነው። እና ይህንንም አለማግኘቷ ምንድነው? የዓመቱን መንገድ አለማግኘቱን ያሳያል። ይህን ነው እያስረዳ ያለው። ቀጥሎ መባቻውን ይረሳሉ ብሏል። መባቻ ማለት እንግዲህ የየወሩ መግቢያ መባቻ ይባላል። ከዚህ ቀደም እንዳየነው ቦአ ከሚለው ግስ የወጣ ሲሆን መባቻ ማለት የ12ቱም ወር መግቢያ መባቻ እንደሆነ፣ ምክንያቱም የመግቢያ ቀን ሁሉ መባቻ ይባላል። እንደዚሁም ሁሉ ከዓመታት ውስጥ ልዩ ደግሞ መባቻዎች አሉ። እነዚህ ልዩ መባቻዎች ስንት ናቸው? አራት ልዩ መባቻዎች አሉ። እነዚህም ምን ላይ ነው የሚውሉት? እሁድ ላይ ነው የሚውሉት። እነዚህ አራቱ ወራት የሚገቡበት ቀናት እሁድ ሰንበት ላይ ነው የሚውሉት። ስለዚህ እነዚህ በዚህ ልዩ ናቸው፣ ሰንበት ሰንበታት ይባላሉ። ሌሎች የተቀሩት ግን የተቀሩት ስምንቱ ወራት ከ12 ወራት መካከል 8 ወራት ግን እሁድ ላይ አይወጥኑም ማለት ነው። እሁድ ላይ ስለማይጀምሩ ሰንበት ሰንበታት አይባሉም ወይም አያስብልም ማለት ነው። እና ይህንን እንመለከታለን ማለት ነው። እንደዚሁ ሁሉ አቡነ ኖህ ቅዱስ ኖህ መታሰቢያ እንዳደረጋቸው እግዚአብሔር አምላክም ያዘው ትእዛዝ እንዳለ በእነዚህ በአራቱ የመታሰቢያ ቀናት በአራቱ ልዩ መባቻዎች ላይ መታሰቢያ አድርጎ ለዘላለም በዓል እንዳደረጋቸው በእግዚአብሔር ዘንድም የታወቁ እንደሆኑ መጽሐፍ ኩፋሌ በደንብ አድርጎ ያብራራል ማለት ነው። እና ያንን ነው የገለጸው። መባቻውን ሲል ያንን ነው። አንድም ልዩ መባቻዎችን ይረሳሉ፣ ሁለተኛ ደግሞ የእያንዳንዱን ወር መግቢያ ቀን ይረሳሉ። አሁን በአራት ሳቡ ሲታይ ምንድነው የወሩ መግቢያ ዕለታት በጣም የተለያየ ነው ማለት ነው። እና ይህን ያሳያል። ቀጥሎ ጊዜውን ይረሳሉ። ጊዜው ማለት ወቅቱንም ይወክላል። አንድም ወቅቱ ክረምት ነው ወይስ መጸው ነው መኸር ነው የሚለው ነገር ይሄ ይለዋወጣል ማለት ነው። ሲቀጥል ሱባኤውን የዘመኑን ስርዓቱን ላይ ያፈርሳሉ። እንግዲህ ሱባኤ መፍረስ ማለት ሱባኤ ሲባል የዕለት ሱባኤ አለ፣ የዓመት ሱባኤ አለ። የዕለት ሱባኤ 7 ቀን ነው። አንድ ሱባኤ ሁለት ሱባኤ ሲባል 14 ቀን፣ ሶስት ሱባኤ 21 ቀን። የዓመት ሱባኤ ደግሞ አንድ የዓመት ሱባኤ 7 ዓመት፣ እንደዚሁ ሁሉ ሁለት የዓመት ሱባኤ 14 ዓመት፣ ሶስት የዓመት ሱባኤ 21 ዓመት እያለ ሰባት የዓመት ሱባኤ 49 ዓመት አንድ ኢዮቤልዩ 50ኛውን ዓመት የሚያመለክት ቀን ሆኖ ኢዮቤልዩ ይባላል ማለት ነው። እና በዚህ መልኩ እንመለከታለን። ሱባኤውን ያፈርሳሉ ሲል እንግዲህ 364 የነበረው ቀን አንድ ቀን ሲጎለው ወደኋላ ወይም አንድ ቀን ወደፊት ሲጨመርበት ምን ይሆናል? የሱባኤው ስርዓት ይፈርሳል ማለት ነው። 365 ወይም 366 በ4 ዓመት አንዴ በአራት ሳቡ እንደሚለው ወይም ደግሞ 367 እንደዚሁም ሁሉ የጁሊያን አቆጣጠር ብሎ በተቀመጠው 365 አንድ አራተኛ የሚለው ይህ ሁሉ አቆጣጠር ያው የግብፃውያን አቆጣጠር ነው አሁን በዋናነት ይህ አቆጣጠር እና አሁን በአራት ሳብ ተብሎ ቅድስት ሀገር ኢትዮጵያ ላይ ያለው ይህ ነው። እና ይህ አቆጣጠር ምንድነው? የሱባኤውን ስርዓት ያፈረሰ ነው። ሱባኤውን ያፈርሳሉ የተባለው ቃል የተፈጸመበት ነው ማለት ነው። ሱባኤውንም የዘመኑን ስርዓት ሁሉ ያፈርሳሉ። ምክንያቱም አንደኛ ሱባኤው ማለት የዘመኑ ስርዓት ነው። ዘመን በምንድን ነው የሚለካው? በሱባኤ ነው። አንድም ዓመት ስንት አለ? 52 ሱባኤ ነው። ከ52 ሱባኤ ትርፍ ቀን ቢኖረው 52 ሱባኤ ብሎ መናገር አያስፈልገው ነበር ቅዱስ ሄኖክ። ግን 52 ሱባኤ ብሎ አረጋግጦ ደምድሞ ሲያስቀምጥልን ምንድነው ማለት ነው? አንዱ ዓመት ያለው ቀናት 52 ሳምንት ያም ማለት 364 ቀናት ከዛ እንደማይወጣ ሲያስረግጥ ነው ማለት ነው። እና መጽሐፉም ይህንን ነው የሚያስረዳን። ቀጥሎ የዘመኑን ስርዓት ያፈርሳሉ ይላል። የዘመኑ ስርዓት ዓለም የተፈጠረው መጋቢት 1 እሁድ ነው። በዚሁም ሁሉ መገበ ሾመ ብሎም ይፈታዋል እና በወራት ሁሉ ላይ የተሾመ ወር እንደሆነ የካቲት ደግሞ ማካተቻ ማጠቃለያ የወራት ሁሉ መግቢያ እንደመሆኑ መጠን መጋቢት የመጀመሪያ ወር ነው። ዓለም የተፈጠረው ቁጥርም ጊዜም ቀንም ሰዓትም እያንዳንዱ ከሰከንድ ማይክሮ ሰከንድ ብለን ብንገልጠው እያንዳንዱ ሽርፍራፊ ሰዓቶች ሁሉ የተፈጠሩት ከመጋቢት 1 እሁድ ዕለት ላይ ነው እና ይሄ ምንድነው? የመጀመሪያም ሰዓት ነው። ለሰዓትም የመጀመሪያ ነው። ለጊዜም የመጀመሪያ ነው። ለሳምንትም መፈጠር የመጀመሪያ ነው። ለቀንም መፈጠር የመጀመሪያው ነው። ለወርም መፈጠር የመጀመሪያው ነው። ለዓመትም መኖር ምንድነው? የመጀመሪያው ዕለት ነው ማለት ነው። መጋቢት 1 እሁድ ወሩም ሲጠቀስ እንደዚሁ ማለት ነው። ዕለተ እሁድ ለዕለቱም ለቀናት መፈጠር የመጀመሪያው ነው ማለት ነው። እንደዚህ ሁሉ ወርኃ መጋቢት ደግሞ ለወራት መፈጠር የመጀመሪያው ወር እንደሆነ ከዚህ እንረዳለን። ስለዚህ የዓመቱ መጀመሪያ ምንድነው ማለት ነው? መጋቢት ነው። ይህንንም ደግሞ ያው ከዚህ በፊትም አይተነዋል፣ ወደፊትም ደግሞ በሰፊው እንመለከታለን። እነ ድርሳነ ባለወልድ ላይ ስላለ እነ ድርሳነ ራጉኤል ላይ ተብራርቶ የተቀመጠ እንደዚሁም ሁሉ 81 አሐዱ መጽሐፍ ቅዱስ አሁን ባለው መጽሐፍ ቅዱስም ላይ ስላለ በተብራራ መልኩ እንመለከተዋለን ማለት ነው። እና የዘመኑን ስርዓት ያፈርሳሉ ሲል መጋቢት የዘመን መለወጫ የነበረውን መጋቢት ላይ ዘመን ይለወጥ የነበረውን አሁን ላይ በባሕረ ሐሳቡ ምንድነው መስከረም ላይ ይሆናል። በምዕራባውያን እንደዚሁ ከመጋቢት የወጣ አካሄድ አለ ማለት ነው። እንደዚሁ ሁሉ ምዕራባውያንም ጥር ወርን የዘመን መለወጥ በዓልን ያከብሩበታል ማለት ነው። እና ይህ ምንድነው የዘመኑ ስርዓት እንደፈረሰ ነው። የዘመኑ መለወጫ በዓል እንደፈረሰ ያሳየናል ማለት ነው። እና ያንን ነው አካቤ ዕቃ መጽሐፍ ከመጽሐፈ ኩፋሌ ላይ እየጠቀሰ እያብራራልን ያለው ማለት ነው። ከዚህ ቀጥሎ ምን ይላል? የቃል ኪዳኑን ባህል እንዳይረሱ፣ የቃል ኪዳኑን በዓል ብሎ በአሕዛብ በዓላትም እንዳይሄዱ የዘመኑ አከፋፈል በሰማይ ጽላት ተጻፈ። ምን አለ? የዘመኑ አከፋፈል በሰማይ ጽላት ተጻፈ ብሎ ያስቀምጣል መጽሐፍ። እንግዲህ የቅዱስ ሄኖክ ወላዲተ አምላክ ምሕረት ወላዲተ አምላክ አስተብቅዖት አሁን የቅዱስ ሄኖክ አቆጣጠር ለዚህ ማህበር ሲሰጠው ምንድነው በሰማይ ጽላት ላይ ከተጻፈው ላይ ነው ማለት ነው። እና ለቃል ኪዳን ወይም ደግሞ ጠፍቶ እንዳይጠፋ በሰማይ ጽላት ስለተጻፈ ወላዲተ አምላክ ደግሞ በምልጃዋ አማልዳ ያንን ደግሞ ለሕዝቡ እንዲመለስ አድርጋለች ማለት ነው። ያወቀበት ደግሞ ይጠቀምበታል ማለት ነው። እና በሰማይ ጽላት ተጻፈ ይላል። ቀጥሎ ምዕራፍ 7 ቁጥር 34 ላይ ያለውን ይጠቅስና መጽሐፉ እርሷ ጊዜያትን ትለውጣለችና ከዓመታትም ለዓመት 10 ቀን ትቀድማለችና በጨረቃ አጎዳደል የሚመለከቱ ይሆናሉ ብሎ ይቀጥለዋል ማለት ነው። እና በጨረቃ አጎዳደል የሚመለከቱ ይሆናሉ ሲል ባለሀሳቡ እንግዲህ በፀሐይም ቆጥራለሁ ይላል፣ ግን በጨረቃም ይቆጥራል። በፀሐይም በጨረቃም እያደረገ ነው። አንዱን ደግሞ ዓለማችን ላይ ብዙ lunar calendar የሚባሉ በጨረቃ የሚቆጥሩ አቆጣጠሮች አሉ። እንደዚሁ በፀሐይ solar calendar ብለው በፀሐይ የሚቆጥሩት አቆጣጠሮች ሁሉ ትክክለኛውን የፀሐይን አቆጣጠር ዓመትን 364 ብለው አይቆጥሩም ማለት ነው። እና ይህ ሁሉ ምንድነው ትክክለኛውን ዓመት እንዳላገኙት ያሳያል። እንደዚህ ሁሉ ምን ይላል? ስለዚህ ስርዓትን ከለወጡ በኋላ ዓመታት ይመጡላቸዋል፣ ምስክር የምትሆንን ቀን የተናቀች ያደርጋሉ። ለምሳሌ በቅዱስ ሄኖክ አቆጣጠር ዕለተ እሁድ በባሕረ ሐሳብ አቆጣጠር ዕለተ ሰሉስ እየተባለ ነው። እሁዱ ማክሰኞ እየተባለ ነው ማለት ነው። እና ዕለተ ቀዳሚት ሰንበት ደግሞ ቅዳሜው በባሕረ ሐሳቡ ሰኞ እየተባለ ነው። እና ሰንበታቱ ምንድነው ሰኞና ማክሰኞ ተብለው የተናቁ ተደርገዋል። ምንድናቸው ቀናቱ ግን ምስክር የሚሆኑ በዓላት ቀናት፣ የእረፍት ቀናት እግዚአብሔር አምላክ በዓል እንድናከብርበት እረፍት እንድናደርግበት ለእረፍት የሰራልን ቀናት ናቸው። እና እነዚህ ሁሉ አሁን አቆጣጠሩ ከመሳቱ የተነሳ እሁዱ ማክሰኞ የተባለ ነው፣ ቅዳሜው ደግሞ ሰኞ እየተባለ እንዳለ ከዚህ እንረዳለን። ያው ይህን ነገር ያው በተደጋጋሚ ያየነው ነው ከዚህ ቀደምም ወደፊትም ደግሞ በተብራራ መልኩ የምንመለከተው ይሆናል። የረከሰችውንም ቀን በዓል ያደርጋሉ። ለምሳሌ በቅዱስ ሄኖክ አቆጣጠር ዕለተ ዓርብ ላይ በባሕረ ሐሳቡ እሁድ ይሆናል። ዕለተ እሁድ ይገጥማል እና ምንድነው ዓርቡ እሁድ እየተባለ ጾሙም እየተሻረ ነው። እንደዚህ ሁሉ በዓሉ በማይውልበት በዓል ነው ተብሎ እየተከበረ እንዳለ ከዚህ እንረዳለን ማለት ነው። ሁሉንም ይቀላቀላሉ። የተቀደሱትን ቀናት የረከሱ የረከሱትንም ቀናት ለቅድስና ያደርጋሉ። ወራቶችን፣ ሱባኤዎችን፣ በዓላቱንና ኢዮቤላቱን ይስታሉ። ስለዚህ እኔ አዝሃለሁ አንተ ከሞትክ በኋላ 364ቱን ቀን ብቻ ዓመት እንዳያደርጉ ስርዓትን ይለውጣሉና ታዳኝባቸው ዘንድ አዳኝብሃለሁ የሚለውን አብራርቶ ያስቀምጣል ማለት ነው መጽሐፉ። ይህም መጽሐፍ ኩፋሌ ምዕራፍ 7 ቁጥር 36 ላይ ያለውን ኃይለ ቃል ነው የጠቀሰው። እንግዲህ አካቢቃ መጽሐፍ ይህንን ሲያብራራው ምንድነው ስርዓትን ይለውጣሉና ስርዓት መለወጣቸው ደግሞ ምንድነው ከ364ቱን ቀን ብቻ ዓመትን እንዳያደርጉ ስርዓትን ይለውጣሉ ነው ያለው። ዓመትን እንዳያደርጉ ስርዓትን ይለውጣሉ። ያ ማለት ስንት ያደርጉታል? አሁን እንደምናየው 365 ያደርጉታል። አንዴ 66፣ አንዴ 67 ወይም 365 አንድ አራተኛ ተብሎ የሚገለጽ አገላለጽ አለ። ያ ማለት ከ364 ቀናት ውጪ ወይም ሌላ የሆነ ማለት ነው። ስለዚህ ከየት መጣ ብለን የቃል ኪዳን ቃል ስንመለከት መጽሐፉም የቃል ኪዳን ሕግ 364 ከሆነ 365 አንዴ 366 አንዴ ደግሞ 367 የሚለው የበዓላት አቆጣጠር ከየት መጣ ብሎ ጥያቄ ያስቀምጣል። እግዚአብሔር ያዘዘው ሕግ ለምን ተሻረ? ፍርዱን ለሕዝብ ትቼዋለሁ ብሎ ነው መጽሐፊው ያስቀመጠውና እንደዚህ ሁሉ መጽሐፈ ሄኖክ ምዕራፍ 20 ቁጥር 6 ላይም ይህ ዓለም ጸንቶበት የሚኖረው ቀን በጥንቃቄ ቢቆጠር ይህ ዓመት ጸንቶበት በሚኖረው በ364 ቀን ይፈጸማል።
ያለውንም ኃይለ ቃል ያስቀምጠዋል። እንግዲህ ይህም ሲብራራ ምንድነው? ይህ ዓለም ጸንቶበት የሚኖረው ማለት ይህ ዓለም ሲፈጠር አንዱ ዓመት ስንት ነበረ? ያለቀበት ቀን በ364ኛው ቀን ዓመቱ ተፈጽሞ ነበር። ከዛ ሌላ ዓመት ገባ። እንደዚህ ሁሉ በተመሳሳይ መልኩ ዓመታቱ 364 364 እያሉ እስካሁን እንደደረሱ ከአሁን በኋላም እስከ ዓለም ፍጻሜ ዓለም እስከሚያልፍ ድረስ ያለው ምንድነው? የዓመቱ ቁጥር አይለወጥም፣ 364 ነው ማለት ነው። ይህ ዓለም በዚህ ነው ጸንቶ የሚኖረው ማለት ነው። የተፈጠረውም በዚህ ነው፣ አሁንም ያለው በዚህ ነው፣ የሚያልፈውም ዓለሙ ዓመቱ ስንት እየሆነ ነው? 364 ቀን እየሆነ ነው። ከዛ ውጪ ሌላ ዓመት ከተሰራ በሰማይ ከሚከበሩ በዓላት ላይ ጠፍተናል ማለት ነው። በሰማይ የሚከበሩ በዓላትን አላገኘንም ማለት ነው። ወይም ሌላ አካሄድ ሌላ የዓመት ጉዞ ጀምረናል ማለት ነው። በሰማይ እግዚአብሔር አምላክ ከሰጠን አቆጣጠር ወጥተናል ማለት ነው። እና ይህንም ልናስተውልና ልብ ልንል ይገባል ማለት ነው። እና ይህ ዓለም ጸንቶበት የሚኖረው ቀን በጥንቃቄ ቢቆጠር ነው ያስቀመጠው። ይህ ዓመት ጸንቶበት በሚኖረው አለ። ዓመቱም በምን ነው ጸንቶበት የሚኖረው? ዓለሙ ጸንቶ የሚኖረው ዓመቱ ጸንቶ በሚኖረው ነው። ዓለሙ እንግዲህ አንዱ ዓመት ጸንቶ የሚኖረው በስንት ነው? በ364 ነው። እና ዓመቱ በ364 ጸንቶ ስለሚኖር ይህ ዓመት ጸንቶበት በሚኖረው በ364 ቀን ይፈጸማል ብሎ ዓመታትም ሁሌ ጽናታቸው በ364 ቀን እንደሆነ ከ364 ቀን እንደማይበልጡ ቀናቱ እንደማያንሱ በተረጋገጠ መልኩ 364 ቀን ላይ የዓመቱ ቀናት እንደሚፈጸሙ በደንብ አድርጎ በብዙ ቦታ በጥቅስ ያብራራዋል ማለት ነው። መጽሐፈ ሄኖክ መጽሐፍ ኩፋሌም መጽሐፉም ይህንኑ ነው ያስቀምጠልን። ቅድም የተመለከትነውን ነጥብ ይደግመዋል። የትእዛዛት ቀኖች ሁሉ የሚቆጠርባቸው ቀን የሚቆጠርባቸው 52 ሱባኤ መሆናቸውን፣ ፍጹም የሆነ ዓመት ሁሉ ተቀርጾና ተቆጥሮ በሰማይ ጽላት መጻፉን፣ መተላለፍም እንደሌለው አንድ ዓመት ሁለት ዓመት መተላለፍ እንደሌለው እና የእስራኤል ልጆች እንደዚሁም እስራኤል ዘሥጋ እስራኤል ዘነፍስ የሰው ዘር በሙሉ በዚሁ አቆጣጠር እንዲቆጥር እንደታዘዘ ኩፋሌ 7:30ን ዋቢ በማድረግ ይህን ያስቀምጣል ማለት ነው። እንግዲህ ጸሐፊው የጥናቱ ውጤት ባጭሩ ብሎ ባስቀመጠው ነጥብ ላይ ምን ይላል? ይህ የዘመን ስርዓት አቆጣጠር በመጽሐፈ ሄኖክ በፀሐይ እንቅስቃሴ መሰረት በማድረግ ቀኖች በአንድ ዓመት 364 ቀኖች ወይም 52 ሳምንቶች፣ በ6 ወር 182 ቀኖች፣ በ3 ወር 91 ቀኖች ወይም 13 ሳምንት፣ በአንድ ወር 30 ቀኖች፣ በአንድ ሳምንት 7 ቀኖች ሲኖሩት የዓመቱ ቀናት እሁድ ጀምረው ቅዳሜ የሚጠናቀቁ ወጥና ለዘላለም የሚቆይ ነው የሚል ስለሆነ ይህም በመጽሐፈ ሄኖክ ከተቀመጠው የፀሐይ ስርዓትን ከቁጥሮች ባህሪያት፣ ከሰዓት፣ ከጨረቃ ስርዓትና ከወቅቶች መፈራረቅ አንጻር የሚያስረዳ ነው ይላል። እንግዲህ ጥናቱ ምንድነው? ያው በደንብ አድርጎ ቀናቱን፣ ወራቱን፣ ወቅታቱን እንዲሁም ዓመቱን መለኪያው እንዴት እንደሆነ በሱባኤ የተለካ እንደሆነ ወጥ መሆኑን እንዳረጋገጠ ነው የጥናቱ ውጤት ላይ ያስቀመጡት። እና የዘላለም ስርዓት የዘመን አቆጣጠርና የቀመር ቁጥር በሚለውም ደግሞ የሚያስቀምጠው ሀሳብ አለ። በምንኖርበት ዓለም የተፈጥሮ ስርዓትን የተሰወሩ ምስጢራትን የምንመረምርበት የጥበብ መንገድ ቁጥር ነው ብለው ቁጥርን ይገልጹታል ጸሐፊው። የእውቀት መክፈቻ በሩን ለማወቅ ቁጥርን ማወቅ ያስፈልጋል ይላሉ። እንግዲህ በቁጥር ብዙ ነገር እንደሚገለጥ ወደፊት የምናየው ይሆናል። ቁጥር ማለት የእውቀት መጀመሪያና መጨረሻውን የምንሰፍርበት መለኪያ ሲሆን የሰው ልጆች እድሜ በምድር ላይ የሚርመሰመሱ ፍጥረታት የሚለዩት በቁጥር ነው ብለው ቁጥርን እንደ መለኪያ እንደ መስፈሪያ ነገሮችን ለመለየት የምንጠቀመው እንደሆነ ያስቀምጥልናል ማለት ነው። የዘላለም ስርዓት የዘመን አቆጣጠርና የቁጥር ቀመር ባለው ርዕስ ላይ ሰማይ ብርሃናት መመላለስ የሚናገር መጽሐፍ ብሎ ንዑስ ርዕሱን ያነሳል ማለት ነው ከቅዱስ ሄኖክ መጽሐፍ ላይ። በዚህም ላይ በአራተኛው ቀን ጨረቃና ፀሐይን ከዋክብትን ፈጥሮ በዓለሙ ሁሉ ላይ ያበሩ ዘንድ በጠፈር አኖራቸው፣ ሌሊትና ቀንንም አስገዛቸው፣ በብርሃንና በጨለማ መካከል ለመለየት ድንበር አደረጋቸው። በምድር ላይ ለቀኖች፣ ለሱባኤዎች፣ ለወሮችና ለበዓሎች፣ ለዓመታትና ለኢዮቤላት በዓመት ለሚመላለሱ ሰዓቶች ሁሉ ታላቅ ምልክት እንዲሆን በብርሃንና ጨለማ ድንበር እንዲለዩ ፈጠራቸው ብሎ ፀሐይ፣ ጨረቃ፣ ከዋክብት እንደዚህ ሁሉ በዕለተ ረቡዕ የተፈጠሩ ፍጥረታት ለዚህ ዓላማ እንደተፈጠሩ ያስረዳል ማለት ነው። እዚህ ላይ ሲያስረዳ ዘመን መቁጠር የተጀመረው ፀሐይና ጨረቃ ከተፈጠረ ወዲህ ሳይሆን በፊት ብርሃንም ሆነ ማታም ሆነ አንድ ቀን እየተባለ እንደቆጠረ ልብ ልንል ይገባል ማለት ነው። ግን ምንድነው ድንበር እንዲሆን ሰውም ዘመናትን እንዲለይ ይለይ ዘንድ ለምልክት ነው ለሰው እንደፈጠራቸው ያስቀምጠው ማለት ነው። እና መጽሐፉ ይህንን ያብራራል። ቀጥሎም ዓለም በኖህ ዘመን በጥፋት ውሃ ከመጥፋቷ በፊት የአዳም ሰባተኛ ትውልድ ወይም ልጅ የሆነው ሄኖክ ከአባቱ ከያሬድ መላልኤልና ከእናቱ ባርካሱራሱኤል ተወለደ ብሎ ቅዱስ ሄኖክ አስቀድሞ በምድር ላይ ከተወለዱ ሰዎች ይልቅ መጽሐፍን እንደተማረ ያብራራል ማለት ነው። እንደዚህ ሁሉ ጥበብን ተማረ ይለዋል። መጽሐፍ ኩፋሌ ምዕራፍ 5 ቁጥር 23ን ጠቅሶ ይህን ያስቀምጥና ሰዎች በየወራቸው እንደ ስርዓታቸው የዘመናትን ጊዜ ያውቁ ዘንድ እንደ ወራቸው ስርዓት የሰማይ ምልክት በመጽሐፍ ጻፈ ይላል። እንግዲህ ሰዎች በየወራቸው እንደ ስርዓታቸው የዘመናትን ጊዜ ያውቁ ዘንድ፣ ዘመናትን ያውቁ ዘንድ የጻፈው ማን ነው ማለት ነው? ቅዱስ ሄኖክ ነው ማለት ነው። እና ያን ነው የሚያሳየው። እርሱም አስቀድሞ ምስክርን ጻፈ፣ ለሰው ልጆችም በየወገናቸው አሰማባቸው። እርሱም በሱባኤ የሚቆጠሩ ቁጥሮችን ተናገረ፣ ወሮችንም ሰራ፣ ዘመኖች የሚቆጠሩባቸው ሱባኤዎችንም ተናገረ። ምን አለ? ዘመኖች የሚቆጠሩባቸው ሱባኤዎችንም ተናገረ። እንግዲህ ከሱባኤ ውጪ ዘመን እንደማይቆጠር ከዚህ ላይ እንረዳለን ማለት ነው። የተደረገውን ገና የሚደረገውን ቁርጥ ፍርድ እስከሚደረግበት ቀን ድረስ በዘመናቸው ሰው ልጆች የሆነውን የሚሆነውን ለምስክርነት ጻፈው። ሰው ልጆች ሁሉ ላይ በየትውልዳቸው በምድር ምስክር ሊሆን አኖረው በማለት ይደመድመዋል ማለት ነው መጽሐፍ ስለ ቅዱስ ሄኖክ የተናገረው ክፍል ላይ። ቀጥሎም ፀሐይ የሚወጣባቸውን መስኮቶች እና በዛ መስኮት ፀሐይ በወጣ ጊዜ የሚውሉት ወራትን ይጠቅሳል። ያንን የሚያስቀምጠው በባሕረ ሐሳቡ መሰረት ነው። ይህ ከቅዱስ ሄኖክ ስለሚጠረስ ብዙ አናየውም። ምክንያቱም የባሕረ ሐሳቡ ስለሚታወቅ ያለው የመጀመሪያ ወር ብሎ ያስቀመጠው መስከረም ስለሆነ በነሐሴ የሚያበቃ ስለሆነ እንደዚህ ሁሉ ጳጉሜ የሚባል ትርፍ ቀን ያለው ስለሆነ በቅዱስ ሄኖክ ግን ከዚህ በፊት በዚሁ መርሃ ግብር ላይ ቀደም ሲል ያየነው ነው ማለት ነው። በአራተኛው መስኮት ፀሐይ በሚወጣ ሰዓት ወሩ መጋቢት እንደሆነ ይህን ያየነው ነው ማለት ነው። ሲቀጥል ስለ ቁጥሮች ባህሪ ያስቀምጣል። ማንኛውም ቁጥር ተባዝቶና ተደምሮ የመጣውን የቁጥር ብዜት መልሶ ለማቅለል ቁጥሩን በመቀነስና በማካፈል ማጣፋት እንደሚቻል የዓለም አደማመር ሕጋቸው ይታወቃል። ነገር ግን ይህ ስህተት ነው ብለው የራሳቸውን ቀመር እንዳስቀመጡ እዚህ ጋር እናያለን ማለት ነው። ምክንያቱም ቁጥሩን ለማቃለል መደመር ብቻ በቂ ነው ብለው በመደመር ደግሞ እንደሚቃለሉ ያስቀመጡት ሕግ አለ። ይህን የቁጥር ሕግ ካስቀመጡ በኋላ ወደፊት ስለ ቁጥር ያብራሩታል ማለት ነው። እና በአንድ ዓመት የዋሉት ቀናቶች እና ዕለታቶች 365 አንድ አራተኛ ቀኖች በሙሉ በሚቀጥለው ዓመት የዋሉበትን ስፍራ ለቀው መጀመሪያ ባልዋሉበት ዓመት ይውላሉ። ታዲያ እንዲህ ከሆነ ሳይንስ የጠቀመው ሳይንሳዊ ጥቅም ምንድን ነው? ወይም ይህ ምንም አይነት ሳይንሳዊ መሰረት የለውም ሲሉ ይገልጹታል ማለት ነው። አንድም የኢኮኖሚ ብክነትን አላስቆመም፣ ቀናቶችን ከመፋለስም አላዳነም ይህ አቆጣጠር ብሎ፣ ምክንያቱም ባህረ ሐሳቡም 365 አንድ አራተኛውም ሳይንሳዊም ነው ተብሎም ስለሚታመን ማለት ነው። እና ይህን ሀሳብ ያስቀምጣሉ እግረ መንገድ። ይህን ካሉ በኋላ የአንድ ዓመቱ ቀናት 364 ቀናት ስንደምራቸው 3 ሲደመር 6 ሲደመር 4 13 እንደሚመጣ እኩል ይሆናል 4 ይሉና ያው 13 ሲባዛ በ4 52 ሱባኤን እንደሚሰጥ ማለት ነው። በ13 ሱባኤ ውስጥ ያሉት 91 ቀናቶች በሰባት ሲባዙ 13 ሲባዛ 4 52 ሱባኤ እንደሚሰጠን ያን ያስቀምጣል ማለት ነው። በግዕዙ ቁጥር አራት ቁጥር ክብ መሆኑም ይህኑ ያስረዳል ካለ በኋላ ፀሐይም የተፈጠረችው በአራተኛው መስኮት መሆኑን የሚያስረዳ ነው ብለው ሚስጥሩን ከዚህ ጋር የያዙበት መንገድ አለ። ቀጥሎ ገጽ 345 ላይ መጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዋን አቆመች። አንድ ሳምንት 7 ቀን ከሆነ የዓመቱ ሳምንታት ሰባት ሆነው መጽናት ይኖርባቸዋል በሚል የመጀመሪያው ሳምንት ሲፈጠር 7 ቀን ስለሆነ እነዛው 7 ቀን እየተመላለሱ ነው ዓመት ይፈጸመው። የዓመቱም 7 ቀን ለማወቅ 364 በ7 ሲካፈል 52 ይሰጠናል። ለዛ 52 7 52 ቀናት ሰባት መሆናቸውን ያስረዳል ብለው ያስረዳል ማለት ነው። እና ይህንም ለማወቅ ብለው 52ን ይደምራቸዋል። አምስት እና ሁለት እንደምረው ሰባት ቁጥርን ያመጣል እና ይህም ደግሞ የመጀመሪያው ሱባኤ እንደሆነ ያሳያል። የመጀመሪያው ሳምንት የመጀመሪያው ሁለት ሱባኤ እንደሆነ ያስቀምጣል ማለት ነው። እና ጥበብ ቤቷን ሰራች ሰባቱንም ምሰሶ አቆመች ሲል እንግዲህ እግዚአብሔር አምላክ ጥበበኛ ነው። አንድም ጥበብ ራሱ እግዚአብሔር አምላክ እንደሆነ ይነገራል። እና በቀዳሚ ዓለምን ሲፈጥር በሰባተኛው ቀን ከመፍጠር አቆመ ወይም አረፈ ብሎ መጽሐፍ ቅዱስ ይገልጸዋል። እና ለዚህ 7 ቀናት ምንድነው የጥበብ ምሳሌ ናቸው ማለት ነው። እና ይህ ሱባኤ አንድም ዘመን በሱባኤ መቆጠሩ ምንድነው ጥበብ ነው፣ ራሱን የቻለ ጥበብ ነው ማለት ነው። ከዚህ ከወጣ ከጥበቡ እንደወጣ ነው ማለት እና በቅዱስ ሄኖክ አቆጣጠር ያለው ጥበብ አንዱ ምንድነው ሱባኤ ወይም ሰባት ቀን 7 ዓመት የሚለው በሰባት የሚለኩት ልኬቶች ሁሉ ሱባኤ ተብለው የሚነገሩት ምንድን ናቸው?
ጥበብ ናቸው፣ የጥበብ ምሳሌ ናቸው ማለት ነው። እና ሰባቱን ምሰሶ አቆመች ሲል እንደዚሁ በሰባቱ ዕለታት ይመሰላሉ። በሰባቱ የዓመት ሱባኤዎች፣ በሰባቱ ዓመታት፣ በአንዱ የዓመት ሱባኤ ውስጥ ባሉት ሰባቱ ዓመታት፣ በአንድ ኢዮቤልዩ ውስጥ ባሉት ሰባቱ የዓመት ሱባኤያት ይገለጻል ማለት ነው። ይህንን ካስቀመጠ ወዲህ መጽሐፉ ስለ ወቅታቱ ያስረዳል። ወቅታቱንም እንደዚሁ በባሕረ ሐሳብ ያለውን ነው። እንደዚሁ ሁሉ የቦታ የማለዋወጥ ነገር አለ። መጋቢት፣ ሚያዝያ፣ ግንቦት ጸደይ የነበረውን በጋ ማለት፣ መስከረም፣ ጥቅምት፣ ህዳርን ደግሞ መጸው የነበረውን ጸደይ ማለት አተረጓጎም አለ። እንደዚሁ ሁሉ ደግሞ ታኅሳስ፣ ጥር፣ የካቲት በጋ የነበረውን መኸር ወይም መጸው በማለት ያስቀመጠው ነው ማለት ነው። ይህም ደግሞ ያው አንድ ከወራቱ ጋር የማይሄድ ነው ወቅቱ። ሁለተኛ ደግሞ የመጀመሪያው ወቅት መጋቢት፣ ሚያዝያ፣ ግንቦት ነው። በጸደይ ወይም በበልግ ነው የሚጀምረው ማለት ነው ዓመቱ። ያው በባለፈው ክፍል ያየነው ነው። ሲቀጥል ስለ ቁጥራት ሚስጥር ይሄድና አንድም ሶስት የሚለውን አንድምታ በቁጥር በዚህ መልኩ ይገለጣል የሚለውን ነገር ያስቀምጣል። ማጠቃለያ ላይ ገጽ 375 ላይ አንድ ቁጥር ማለት አንድም ሶስትም ናቸው የሚለውን ያብራራል በማለት ይህ ማለት አንድ ቁጥር የሆኑት ነጠላ ቁጥሮች አንድ ቁጥርን፣ ሰባት ቁጥርን እና አራት ቁጥርን ይዘረዝራል። ሶስቱም ቁጥሮች አንድ ናቸው፣ ብዛታቸውን ነው አንድ ናቸው ሲል አንድ፣ አራት እና ሰባት ቁጥሮች ያው በአካላቸው ሶስት እንደሆኑ አይነታቸው የተለያዩ ሶስት አይነት ቅርጽ እንዳላቸው ያሳያል። የአንድ ቅርጽ፣ የሰባትን ቁጥር ቅርጽ እና የአራትን ቁጥር ቅርጽ ያስቀምጥና አንድ ሲደመር አራት ሲደመር ሰባት ደግሞ 12 ቁጥርን ይሰጣል። 12 ቁጥርን ለማቃለል ደግሞ በመደመር አንድ ሲደመር ሁለት ሶስትን ይሰጣልና ውጤቱም ሶስትን እንደሆነ እነዚህ ሶስት ቁጥሮች አንድም ቁጥር ይሆናሉ፣ ሶስትም ቁጥር ይሆናሉ በሚል ያስቀምጠዋል ማለት ነው። በጠቅላላው እንግዲህ በቁጥር ዙሪያ ያለውን ፍልስፍና ወይም በቁጥር ዙሪያ ያለውን ምርምር ወይም ቁጥርን በጥበብ እንደዚህ መግለጽ እንችላለን በሚል ያስቀመጠው ጽሑፍ አለ ማለት ነው። ሲቀጥል ሁሉም የ12 ወራት ቀናቶች ሲደመሩ 364 ቀን ይሆናሉ። አንድ ሱባኤ 7 ዓመት ነው። 7 ሱባኤ 49 ዓመት ነው። የዓመት ሱባኤ ላይ ነው ያስቀምጠው ይሄን። አንድ ኢዮቤልዩ 49 ዓመት ነው። በአንድ ሳምንት 7 ቀናቶች አሉ። እነሱም የዕለት ሱባኤ ይባላሉ። አንድ ወር 30 ቀናቶች አሉት። አንድ ዓመት ያው 360 ብሎታል። ያው የምልክት ቀናቱን ትቶ ነው 364 ነው። ግን አንድ ዓመት ከተባለ ሊኖር የሚገባው ቀን ሊጠቀስ የሚገባው 364 ቀን ተብሎ ነው። ቀጥሎ በአንድ ዓመት አራት ጳጉሜዎች ይሉታል ብሎ አስቀምጧል ጸሐፊው። ይሄም ምንድነው የምልክት ቀን ነው እንጂ የሚባለው የምልክት ቀን ወይም የመለያ ቀን ነው የሚለው መጽሐፈ ሄኖክ ምዕራፍ 21 ሙሉ ላይ ሲታይ እንጂ ጳጉሜ ብሎ የገባው ቃል ምንድነው? በአማርኛው ሲተረጎም በስርዋጽ የገባ ባዕድ ቃል ነው እንጂ የብራናው መጽሐፈ ሄኖክ ላይ እንደሌለ ማወቅ ይገባናል ማለት ነው። መጽሐፍትን ስንመረምር የምናገኘው ነገር ነው። በጠቅላላው ያው ዓመቱ 12 ወራቶች 364 ቀናት እንዳሉት ያስቀምጥና ያው መጽሐፉ ስለ ቋንቋም ስለ ፊደላትም እንደዚሁም ጥቅሶች ያስቀምጣል። የአካ ቃል ብሎ ቃል የሚሉትን ቃላት ወይም በቃላት የተገለጹትን ወይም እግዚአብሔር ወልድ በቃል የሚመሰለውን ስለ እሱ ማብራሪያ የሚሆኑትን ጥቅሶች ይዘረዝርና በዚህ ይፈጽማል ማለት ነው። በአካ ቤቃ መጽሐፍ ላይ የያዝነው የሂስ መርሃ ግብር በዚህ ይጠናቀቃል። በሌላ መርሃ ግብር በሌላ ጊዜ ሌላ መጽሐፍን ወይም ሌላ መርሃ ግብር ይዘን እንገናኛለን። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ ይምሐረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን።
ዘኢትዮጵያ።